ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውዶቼ እንዴት ናችሁ? ሰላም ናችሁልኝ? ሁሉ አማን፣ ሁሉ ሰላም። ዛሬ እንግዲህ ከች ብያለሁ በአዲስ ቪዲዮ። ሁሉ ሰላም ነው። በዚህ አጋጣሚ ያው ቪዲዮን ከማሳየቴ በፊት ቪዲዮም ያው ቀለል ያለ የጅሪሽ አሰራር ነው። ያለቀ ጅሪሽ እስቲ ላሳያችሁ በሚል ነው። እና እሱን ከማሳየቴ በፊት የኡምኒያ ቲዩብ ተከታታይ እህት ወንድሞቼ subscribe፣ like፣ share እያደረጋችሁ subscribe ንም ያሳደጋችሁልኝ ከልብ ምስጋናዬ ነው። Live ላይም እየመጣችሁ ላበረታታችሁኝ thank you እያለ ሁላችሁንም ማለት ነው አክብሩልኝ። Everybody support ኦምኒያ ቲዩብስ፣ thank you very much። ሰምታችኋል እና እህቶቼ እና ከልብ ነው ምስጋናዬ። አሁን እስቲ ወደ ጀሪሹ አሰራር እንሂድ ማለት ነው። ያው by the way በድጋሚ የኔ ስራ አይደለም፣ በብዛት ብዙዎቻችሁ ታውቁታላችሁ፣ ብዙዎቻችን ያው እናውቀዋለን። ያው አረብ ቤት ያለ ነው፣ የመዳም ቅመሞች ነው የሚባለው እንደዛ ማለት ነው። እስቲ እንሂድ ለማንኛውም። አንድ ላይ እንሂድ። ብዙ ማሻላ ያላችሁ የመዳም ቅመሞች እና እስቲ በሰውም ስራ ነው፣ ሆኖም እኔም እችለዋለሁ። እስቲ እኔ አንድ ላይ ያለቀ ነው ከይቅርታ ጋር አልቋል። ብስሚላ አያችሁት? ብስሚላ by the way ጅሪሽ ያው በጣም ማማሰል ያስፈልገዋል። አንደኛ ሽንኩርት፣ ትንሽ ሽንኩርት ከዘይት ጋር ተቁላላ፣ ዘይቱ ሳይበዛ፣ ከዛ ቅቤ፣ ይቅርታ ቅቤ ትንሽዬ፣ ከዛን ከሙን ትንጥዬ ከሙን ይዘጋጃል። ከዛ የተዘጋጀውን ጅሪሽ ወይ ደግሞ ቅንጬ ነው የምንለው በኢትዮጵያ። ቅንጬውን ሙቅ ውሃ እናዘጋጃለን። እንደዚህ በማሸት ውሃ ጠብ እያደረግን ማዘገጃጀት by the way በየቤቱ የተለያየ ነው። በየቤቱ የተለያየ ነው ያው አሰራሩ ማለት ነው። ከበሰለ በኋላ አንዳንዱ ጋር ያው حليب powder የሚጠቀም አለ። More than ደግሞ لبن ነው የሚጠቀሙት። እዚህም በብዛት لبن ነው። This time ግን حليب powder ነው ማለት ነው። እና more than ያው እንዲህ መሀረክ ያስፈልጋል። እንግዲህ በጣም ነው የሚያመው እንዳይዝ ማለት ነው። By the way long time ሆኖኛል። እኔ kitchen ብዙ የኔ ልጅ ስራ ነው፣ ግን እስቲ uploading video sometimes ያስፈልጋል በሚለው ነው። አያችሁት? يا ربي oh my God ወላሂ። እና እንደዚህ ታማስሉታላችሁ። እንደምታዩት ታርካላችሁ እንዳይዝብን ተጠንቅቀን ከሙን ትንሽ ነው የምናደርገው። በድጋሚ ከበሰለልን በኋላ ሊበናችንን እንጨምራለን። ከዛም በኋላ ደግሞ the last መልሰን ከሙን እናደርጋለን። ይሄ በጣም ምርጥ ሆኗል፣ ግን ያው ልጆች ስለሚጠቀሙት በጣም እንዲበስል ይፈልጋል። እዚህ ቤት ያው ትላልቆች አይበሉም እና እንደዚህ ነው ጅሪሽ ታውቁታላችሁ ብዙዎቻችሁ። ግን more than ደግሞ የኡምኒያን ይኸውት እስቲ ሰመላላ ኦ ኦ ኦ ይቅርታ። በቃ እንደዚህ ማማሰል በጣም የሚያስጠላው ግን ይቅርታ ሽዶቼ እንትን ሆነሳ by the way እኔ አልወድም። ከምር ከምር ነው ያችሁ ማለት ነው። ጅሪሽ ስንቶቻችን ነው የምንወደው? ብዙዎቻችን ደግሞ ማንወድም ይኖራል። እኔ ግን like እንዳለ እንትን ብሏል። ብስሚላ ውዶች፣ አሁን ደግሞ ወደ ኩሽና እንሄዳለን። የግድ ያው ጠቆር ማለት አለበት።
ትንሽ ያኔ ጠቆር ሳይሆን ምንድን ነው የሚባለው እንደ ቡኒ ነገር መሆን አለበት እና ጎበዝ ነኝ። ይሄ በቃ ቡኒ መሆን አለበት። ከዛ ካየን በኋላ እዚህ ጋር ደግሞ ተዘጋጅቷል እንደምታዩት ምንድነው ይሄ? ይሄኛው የተፈጨ ጥቁር ያው ሎሚ ነው። ይሄ ደግሞ እዚህ ጋር የምታዩት ከሙን ነው። ይሄ ደግሞ فلفل أسود ምን ነበር የሚባለው በኢትዮጵኛው በሀገሬ I'm forget። እንግዲህ ይሄ ጥቁር እንትን ነው። አረ ምንድን ነው የሚባለው? ተቀሽቶ ማለት ነው። ይሄ ከሙን፣ ይሄ ሎሚ ነው። ጥቁር ሎሚ ያው ተፈጭቶ ማለት ነው። ይሄ ደግሞ يا ربي I forget። እና እዚህ ጋር ደግሞ ይሄ ያ ቅቤን ታውቁታላችሁ። አንድ ቃሪያ ታስገባላችሁ። ግን ቆይ ስሙን ላስታውሰው ማለት ነው። እስከዛ በጣም ይገርማል። ረሳሁት። እሺ ያው ብዙዎቻችን እናውቀዋለን፣ እኔም አውቀዋለሁ። By the way አሁን ረስቼው ነው ማለት ነው። ይሄም ተፈጭቶ ነው፣ ግን መብዛት የለበትም ያው በጣም ስለሚያቃጥል ማለት ነው። እና ለቁሌቱ ይሄ ተዘጋጅቷል። እና መስት ደግሞ ቅቤ ታደርጋላችሁ አንድ ቃሪያ ይሄን ይመስላል እንግዲህ። ይቅርታ ውዶቼ፣ ይቅርታ። ያው uploading video at the first time ነው። አበረታቱኝ ኢንሻአላህ። ያው ሽንኩርት ለሚፈልግ ማብዛት ይቻላል፣ ግን እዚህ ብዙ ሰው ያው የሚፈልግ የለም። ቢያንስ ለአንድ ሰው ያክል ነው። ለዛ ነው ማለት ነው። ለማንኛውም እዚህ ጋር ያዘጋጀነውን ቅመም በመጨመር እና ጠቆር ማለት አለበት by the way። እና by the way ጠቆር ነው የሚለው እናውቃለን። እንዲህ ነው እህቶቼ ባለሙያዎች። እሷ ጠቆር ሲል ነው የሚመቻት። እና የጀሪሽ ይሄን ይመስላል እንግዲህ። ይሄ ቁሌቱ ይመስላል። By the way እንትን ይመስላል ብርሃኑ እና እንደምትወዱት እርግጠኛ ነኝ። ያ ተመልሰን መተናል። አለቀ፣ መበላት ተጀመረ እና ይሄን ይመስላል መጨረሻው። በተረፈ እህት ወንድሞቼ ከልብ ነው አመሰግነው ሰቢ ማለት ነው። በድጋሚ አላህ ሱብሃነሁ ወተዓላ ሀገራችንን ከምንም በላይ ሰላም አድርግልን። ለሀገራችን ፍቅር አንድነትን ሁላችንም እንመኛለን። ዱዓ ማድረግ አለብን። ዘረኝነትን ያጥፋልን። አሚን በሉ እና ከልብ ነው አመሰግነው። ክበሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።